የአዲስ አበባ ከተማ አስተዳደር በጀመረው የ60 ቀናት ድሃ ተኮር ፕሮጀክት በቂርቆስ ክፍለ ከተማ የ27 አባወራዎች ቤት በትብብር ለመገንባት የኢትዮጵያ ገቢዎችና ጉምሩክ ኮሚሽን ቃል ገብቶ ወደ ስራ ገብቷል። ኮሚሽኑ ህገወጥ የንግድ እንቅስቃሴን ለመቆጣጠር በሚያከናውነው ተግባር በቁጥጥር ስር ካዋላቸው የግንባታ ግብዓቶች መካከልም የተወሰኑትን ለዚህ ፕሮጀክት ግብዓት እንዲሆን ለከተማ አስተዳደሩ አበርክቷል። የግንባታ ግብዓቶቹን የተረከቡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ሀገራችንን ለመለወጥ ሳምንቱን ሙሉ 24 ሰዓት በትጋት ልንሰራ ይገባል ብለዋል።
24/7 እየሰራን ካልተጋን አገራችን አትለወጥም። እሁድ እረፍት፣ እንደዚህ የመሳሰሉትን መስፈርቶች ልናነሳ የምንችለው ስንለወጥ ነው፣ ስንበለጽግ ነው። ግባችን ብልጽግና እስከሆነ ድረስ፣ አእምሯችንን ለዛ እስካዘጋጀን ድረስ፣ ይህችን የምታካክል ስራ ሰራን ብለን ብዙ እረፍትን የምንሻበት ጊዜ ላይ አልደረስንም። ብዙ መስራት ከዚህ በላይ ይጠበቅብናል።
በድጋፍ የተሰጡት ግብዓቶች ሌብነት ላይ ባሉ አካላቶች በእንቅስቃሴ ላይ የነበሩ መሆናቸውን የተናገሩት ከንቲባ አዳነች አቤቤ ኮሚሽኑ 24 ሰዓት ህገወጥነትን ከመከላከል ጎን ለጎን የህዝብን ሀብት ለህዝብ ተጠቃሚነት ያዋሉበት መንገድ ክብር የሚያሰጥ ነው ብለዋል።
ከሁሉ በላይ ዛሬ እዚህ ያገኘነው ቁሳቁስ አይደለም። እነኚህን ለድሆች ቤት እንሰራበታለን ያልነውን ቁሳቁስ ያመጡበት መንገድ ትልቅ ክብር እንድንሰጣቸው ያደርገናል። ባቀድነው መሰረት ምንም ለመሮጥ ብንተጋም ግብአቶቹ በህገ ወጦች እየተያዙ፣ መንግስትም ቤት ባሉ ከመንግስት ቤት ውጪም ባሉ ሌብነት ላይ በተሰማሩ አካላት እዛም እዚህም የተለያዩ መሰናክል እየገጠመን በምንፈልገው ፍጥነት መሮጥ እያቃተን ነው። የጉምሩክ ኮሚሽን እየሰራ ያለው ስራ ግን እነኚህ ህገወጦች በተለያየ መንገድ የህዝብን ሀብት ዘርፈው ላልተገባ ጥቅም፣ ላልደከሙበት፣ ላለፉበት ጥቅም ለማግኘት ጥረት ሲያደርጉ እነሱንም ማስቆምና ማስተማር በሚያስችል፣ የህዝብን ሀብት ደግሞ ለህዝብ ጥቅም መልሶ በማዋል የሰሩት ስራ ከነሱ ጋር አንገት ለአንገት ተናንቀው ዛሬ እዚህ ለእኛ ለማስረከብና ለህዝብ እንዲውል ማድረግ በመቻላቸው ትልቅ ክብር ልንሰጣቸው ይገባል።
የኢትዮጵያ ጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በበኩላቸው ኮሚሽኑ በከተማዋ ያሉ የልማት ስራዎች እንዲሻሻሉ የበኩሉን ድጋፍ እንደሚያደርግ ተናግረዋል።
አዲስ አበባ ከተማ ብዙ መልካም ነገሮች እንዳላት ሁሉ መሻሻል የሚገቡ፣ የሁላችንን ጥረት የሚፈልጉ ብዙ ነገሮች አሏት። በተለይ በልማቱ ዘርፍ አሁን የተጀመረው ሁለገብ የሆነ በጣም ሰፊ ስራ አለ። ይሄ ሰፊ ስራ አመታት ሊወስድ ይችላል። ትንሽ ረዘም ያለ ጊዜ ሊወስድ ይችላል። ግን የተጀመረው ግን ሁለገብ ነው። የዚያን ያክል ደግሞ ረጅም ጊዜ ስራ ይፈልጋል፣ ትብብር ይፈልጋል፣ ቀን ከሌሊት መስራት ይፈልጋል። አሁን እንደምታደርጉት የእናንተ እንደዛ አይነት እንቅስቃሴ ደግሞ የበለጠ እንድንተጋ፣ የበለጠ ከእናንተ ጋር እንድንቆም የሚያደርግ ነው።
ኮሚሽኑ ካለፈው ዓመት ጀምሮ በከተማዋ የነዋሪዎችን ኑሮ በሚያሻሽሉ ተግባራት እየተሳተፈ እንደሚገኝ የተናገሩት ኮሚሽነሩ የከተማ አስተዳደሩ በጀመረው የነዋሪዎችን ሕይወት የማሻሻል ተግባር ተሳትፎውን እንደሚያጠናክር አስታውቀዋል።
እስካሁን ድረስ በጥቂቱም ቢሆን ባለፈው ዓመት ከገቢዎች ሚኒስቴር ጋር ሆነን ወደ 102 ቤት በማደስ ሂደት ላይ የራሳችንን አሻራ ለማሳረፍ ሞክረናል። ዘንድሮም እንደዚሁ ባለፈው ሳምንት 15 ሚሊዮን contribute አድርገን አካባቢውን የማጽዳትና የቤት ግንባታ ተጀምሯል። ዛሬ ባለፈው ሳምንት ቃል እንደገባ ነው 14.5 ሚሊዮን ብር የተገመቱ እቃዎቹ ብቻ ማለት ነው። እንደዛ አይነት ነገር እንቀጥላለን። ከበጀታችንም ከምናገኛቸው ምንጮች ሁሉ አቅማችን የፈቀደውን ሁሉ ለማድረግ እንሞክራለን ወደፊትም።
የጉምሩክ ኮሚሽን በቂርቆስ ክፍለ ከተማ የአቅመ ደካሞችን ቤት በማደስ መርሃ ግብር እየተሳተፈ እንደሚገኝ ይታወቃል።